بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن تبع بإحسان إلى يوم الدين. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يبارك لنا فيما نتعلم وفيما نتذاكر. ባለፉት ትምህርቶቻችን ላይ ኪታብ النحو الواضح في قواعد اللغة العربية የሚለውን ኪታብ 50 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ 51ኛው ደርስ እናያለን። ባለፈው ትምህርት ባለፈው ሳምንት የተማርነው ስለ አፍዓል አልእስትምራር አናሲኻ የሚባለውን ነበር ያየነው። ሰፋ ባለው በኩል አይተነዋል። ዛሬ አላህ ካለ አልመፍዑል አልሙጥለቅ የሚለውን ነው የምናየው። አልመፍዑል አልሙጥለቅ የሚባለውን ነው የምናየው ማለት ነው። አልቃዒዳ 96ኛው ቃዒዳ ላይ ምን አለ? المفعول المطلق اسم منصوب موافق للفعل في لفظه. إذن ይሄ ታዕሪፉ ነው። መፍዑል ሙጥለቅ ምንድነው ከተባለ አንደኛ ስም መሆን አለበት፣ اسم መሆን አለበት፣ ወለይሰ ሐርፍ ወላ ፊዕል መሆን የለበትም። ሌላኛው ደግሞ ኢዕራቡ ደግሞ መንሱብ ነው፣ ያኒ ፈትሐን ነው የሚሆነው ማለት ነው። ሙዋፊቁ للفعل في لفظه፣ موافق للفعل في لفظه ፊዕሉን ከሱ ፊት የመጣውን ፊዕልን የሚዋፍቅ ነው፣ የሚገጥም ነው በለፍዙ። ይሄ ነው ሙአሊፉ የጠቀሰው። ويجيء بعد الفعل لتأكيده أو لبيان نوعه أو عدده። ይሄ ደግሞ እዚህ ጋር መጨረሻ ላይ بعد الفعل لتأكيده ያለው አስል የሚመጣው ከፊዕል በኋላ ነው። إذن اسم منصوب موافق للفعل من لفظه ويجيء بعد الفعل لتأكيده أو لبيان نوعه أو عدده። ይሄ መጨረሻ ሶስቱ ያሉትን ኢንሻአላህ በኋላ በሰፊው እናየዋለን። فوائد فعل مطلق ወይም ደግሞ أغراض الذي نستخدمها فعل مفعول المطلق ለምን እንደምንጠቀምበትና የሚሰጠን ጥቅም እንደሆነ እሱ አሳጥረው بعد الفعل للتأكيد ብሏል፣ لبيان نوعه ብሏል፣ لعدده ብሏል። ኢንሻአላህ እሱም በኋላ እናየዋለን። إذن فعل مطلق ምንድነው ከተባለ እሱ ስም ነው፣ መንሱብ ነው፣ موافق للفعل ነው في لفظه ويجيء بعد الفعل ያለ። እሺ ይሄን ታዕሪፉ እንደዚህ ነው። ግን ኢማም ሳሒቡ አልአጅሩሚያ እሳቸው ታዕሪፍ ያደረጉት وهو المصدر المنصوب الموافق لعامله في لفظه ومعناه። ይህ ትንሽ ሰፋ ያለ ታዕሪፍ ነው። هو المصدر المنصوب الموافق لعامله في لفظه ومعناه የሚለው ነው ማለት ነው። إذن فعل مفعول مطلق ታዕሪፉ እንዲህ ከሆነ እስኪ አንዳንድ አምሲላዎቹን እንመልከት እሱ የጠቀሳቸውን። ከዛ በኋላ እኛም አምሲላ ከቁርአንና ከሐዲስ አላህ ካለ እንጠቅሳለን። አምሲላ ምሳሌ አለ። ለዒበ ሐሰኑን ለዒበን፣ ለዒበ ሐሰኑን ለዒበን። ለዒበ ፊዕል ማዲ መብንዩ ዐለ ልፈትሕ፣ ሐሰኑን فاعل مرفوع وعلامة رفعه الضمة الظاهرة። لعبا የሚለው ይሄ ነው። ታዲያ መፍዑል ሙጥለቅ የሚባለው ከምን የወሰደው? ለዒበ ከሚለው ተጫወተ። ይሄ ለዒበ የሚባለው መስደር ነው። ለዒበ የልዐቡ ለዕበን ይሄ መስደሩ ነው። ለዛ ላጅሩሚያ ምን ነበር? ወሁወ المصدر ብሎ የጠቀሰው፣ ወሁወ المصدر المنصوب ብሎ የጠቀሰው ማለት ነው። ኢዘን خطف الثعلب الدجاجة قطفا። خطف ያዘ፣ ثعلب ተኩላ፣ الدجاجة ዶሮዋን፣ ኸጥፈን መያዝን። ኢዘን ይሄ እሱ እንደያዘና መያዝን እንደያዘ ለማረጋገጥ ነው የምንጠቀምበት ማለት ነው። ልጁ ተጫወተ ስንል አሁን ያ ልጅ ሁሴን ሐሰን መጫወቱን ስንናገር ለአንድ ሰው ላይቀበልን ይችላል፣ ወይ ደግሞ ላያምን ይችላል፣ ወይ ደግሞ ላይዋጥለት ይችላል። ግን ያ ነገር ትክክል እንደሆነና መጫወቱን እርግጥ ለመሆን እንለዋለን ለዒበ ሐሰኑን ለዕበን እንላለን ማለት ነው። طيب يشرب الطفل اللبن شربا። يشرب ይጠጣል ህፃን ልጅ ወተቱን፣ ሹርበን መጠጣትን። ይሄ መስደር ነው። ይሄ ነው መፍዑል ሙጥለቅ የሚባለው ማለት ነው። ምሳሌዎቹ ይቀጥላሉ። እዚህ ጋር ግን ታዕሪፉ ላይ ቀደም እንዳልኳችሁ ስንመለስበት ምናል ወየጂኡ ባዕደ الفعل لتأكيده። ኢዘን ይሄኛው አንደኛው መፍዑል ሙጥለቅ ስንጠቀሱ የምናገኘው ጥቅም ይሄ ነው። አንደኛው ነገሩን ለማጠናከር ተእኪድ ለማድረግ ነው። አላህ Subhanahu Wa Ta'ala እንዳው ለምሳሌ ወከለመ አላሁ ሙሳ ተክሊማ ሱረቱ ኒሳ 164ኛው ላይ ወከለመ አላሁ ያናገረው አላህ ነው። ማንን? ሙሳን። ከለመ ፊዕል ነው። አላህ اسم الجلالة፣ ሙሳ مفعول به منصوب مقدر። ተክሊማ ይሄ መስደር ነው لتأكيد كلام الله عز وجل لموسى። አላህ Subhanahu Wa Ta'ala ሙሳን ማናገሩን ለማጠናከር ነው። የሚጠራጠሩ ሰዎች ካሉ ላ አይደለም፣ አላህ ራሱ ነው ሙሳን ዓለይሂ ሰላቱ ወሰላም ያናገረው ቢሰውቲን የስመዑሁ ግልጽ በሆነው። በጣም የሚገርመው እዚህ ላይ ቆም ብለን ስናይ አንዳንድ የቢድዓ ሰዎች ነሕውን በጣም ይማራሉ፣ ሰርፍን በጣም ይማራሉ፣ በላጋን ብዙ የአረበኛ ቋንቋ ትምህርቶችን ይማራሉ። ግን አቂዳ ላይ ስናያቸው የሉም። እዚህ ጋር ራሳቸው እንደሚያስተምሩን ነሕውን ሲያስተምሩ ሲያወሩ ሲያስተምሩ መፍዑል ሙጥለቅ ሲመጣ አረበኛ ቋንቋ ላይ ኢማ لتأكيد ይመጣል፣ ወኢማ لبيان النوع ይመጣል፣ ወኢማ لعدد ይመጣል። ይሄ ምንም ላሸክ እንዳሌለው እዚህ ጋር የተፈለገበት ተክሊመን የሚለው መስደር ከለመ ነው። ይሄ ደግሞ ከዛም አልፎ ደግሞ ያን ነገር ምን የሚያደርገው የሚያጠናክር ነው። አላህ Subhanahu Wa Ta'ala ሙሳን ማናገሩን ኢዘን ራሳቸው ነሕውን ቋንቋ ዒዳውን ያስቀምጣሉ፣ ግን አይጠቀሙበትም። ሀያታቸው ላይ አያመጡበትም። አቂዳን አይረዱበትም። ዕልምን አይማሩበትም። እነሱ ኢላ መን ረሒመ ረቢ የሚማሩት ልክ አንድ ዳዒ ሰለፊ ሱኒ የሆነ ሰው ተነስቶ ዳዕዋን ሲያደርግ ሰበረው፣ ገለጠ ምናምን ብሎ ብቻ እንደዚህ ለማለት ነው። ግን አቂዳ ላይ ስታይ ወይ ሽርክ አለበት፣ ወይ ቢድዓ አለበት፣ ወይ ኹራፋት አለበት። ነስአሉ ላህ ሰላመተ ወልዓፊያ። ለዛ ነው ዑለማኡ ሱና ሐታ የአረበኛ ቋንቋም ራሱ ቢሆን እውቀትን መውሰድ ያለብን ከማን ይላሉ? ከሱኒ ሰዎች መሆን አለበት። የቢድዓ ሰው ሐታ ቋንቋም ቢያስተምርም ለራሱ ጥቅም ሊጠቀም ይችላል። አሁን እንደዚህ እንግዲህ ከለመ አላህ ሙሳ ተክሊመን የሚለውን ተዕዊል አድርጎ ያመጣል። እሱ አይፈለገበት ሙሳ ነው፣ ሙሳ ነው አላህን ያዋራው። አይተፈለገበት መላኢካ ነው ሙሳን ያናገረው። የማይገናኝ ነገር ሱብሃንአላህ። በል አንዳንድ ቋንቋን የሚያስቡ አንዳንድ መጽሐፍ ላይ ሙዓሲር ላይ አይቼ በጣም የገረመኝ ነገር ማለት ይሄን ራሱን ወከለመ አላሁ ሙሳ የሚለውን ቁርአን አያን ያመጣና ምሳሌ ሲያመጣ ለማን ያመጣል? ለራሱ ለመፍዑል ሙጥለቅ ለተእኪድ ያመጣል። ግን ታዊል ያደርገዋል እዛ ላይ አይ የተፈለገበት እንዲህ እንዲህ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ኢዘን መፍዑል ሙጥለቅ የሚጠቅመን ያን ነገርን ተእኪድ ለማድረግ ነው። ይሄ አንደኛው ገረድ ነው። ሁለተኛው ሊበያን ነውዒሂ፣ ሊበያን ለማብራራትና ነውዒሂ አይነቱን። ለምሳሌ አላህ Subhanahu Wa Ta'ala ቁርአን ላይ ሲናገር ቱቡ ኢለላህ ይላል። ቱቡ ኢለላህ ወደ አላህ Subhanahu Wa Ta'ala ንስሐን ግቡ፣ ተመለሱ ከወንጀላችሁ።
توبوا فعل أمر ነው። توبوا إلى الله ወደ አላህ Subhanahu ተመለሱ እናንተ የአላህ ባሪያዎች ወይ توبة نصوحا ይሄ ነውዕ ነው። ተውበተን የሚለው ነውዕ ነው። ምን አይነት መመለስ ነው? ጥርት ያለችዋን መመለስን። ተውበተን የሚለው መፍዑል ሙጥለቅ እዚህ ጋር ግን የመጣው የበለጠ የተውባን መመለስ እንዳለብን ለማጠናከር ሳይሆን የምን አይነት ተውባ መመለስ እንዳለብን እያብራራልን ይሄኛው ማለት ነው። ከሌላው ተውባ ለየት ያለ ተውበተን ነሱሐ እንደሆነ ጥርት ያለችዋን ተውባ እንደሆነች ለማብራራት ነው። ኢዘን መፍዑል ሙጥለቅ የሚጠቅመን ለዚህ ነው። በሌላ አያ ላይ አላህ Subhanahu Wa Ta'ala እንዳለው فأخذناهم أخذ عزيز مقتدر فأخذناهم أخذ عزيز مقتدر እንዳለው فأخذنا የሚለው فعل فاعل مفعول به በውስጡ አለው። أخذ የሚለው ይሄ مفعول مطلق ነው። مفعول مطلق ለምን የመጣው لنوع الأخذ አያያዙን ለመግለጽ ነው። عزيز مضاف إليه مقتدر ደግሞ የሚለው نعت لعزيز። طيب إذن ይሄም የሚመጣው ለምንድን ነው? ነውዑ ያን አይነትን አያያዙን ለመግለጽ ነው ማለት አያያዙ አላህ Subhanahu Wa Ta'ala የያዛቸው አያያዝ ምን አይነት አያያዝ እንደሆነ ለመግለጽ ነው ሊመጣም የሚችለው አለ። طيب ሌላኛው ደግሞ መፍዑል ሙጥለቅ የምንጠቀምበት ጥቅሙ ወይም ደግሞ የምናመጣበት አንደኛው አደድ ቁጥሩን ለመጥቀስ ነው። ስንት ቁጥር ብዛቱን ለመጥቀስ ነው። ብዛቱን ለመጥቀስ ነው። ለምሳሌ አላህ Subhanahu Wa Ta'ala ይላል በቁርአን ላይ ሲናገር ብዙ ቦታ ላይ ፈዱከታ ደከተ ዋሂዳ ይላል። ፈዱከታ ደከተን ዋሂዳ ደከተን ዋሂዳ የሚለው መፍዑል ሙጥለቅ ሆኖ ምን አይነት ነው? ብዛቱን ነው የሚጠቅሰው ማለት ነው። ኢዘን ፈዱከታ የሚለው ፊዕል ማዲ ነው። ወታ للتأنيث فاعل ነው። دكተን ደግሞ የሚለው መፍዑል ሙጥለቅ መብንዩን ሙበይኑ ሊልዓደድ ብዛትን የሚጠቅስ ነው። ዋሂድ ሲፋ ነው ሲፈት። ኢዘን ይሄ ሶስት ትላልቅ ጥቅሞች አለው መፍዑል ሙጥለቅ የሚመጣውም ለእነዚህ ነገሮች ነው ማለት ነው። አሁን እስኪ ወደ አምሲላው እንመለስና አንደኛው ምሳሌ ላይ ለዒበ ሐሰኑ ለዒበን፣ ይሄ ለዒበን የሚለው መፍዑል ሙጥለቅ ነው፣ የመጣው ለተእኪድ ነው። خطف الثعلب الدجاجة قطفا የሚለው ይሄም የመጣው قطفا የሚለው ለተእኪድ ነው። ተኩላው ዶሮ መያዙን ለመግለጽ ነው የመጣው። يشرب الطفل اللبن ህፃን ልጅ ወተቱን ይጠጣል። شربا መጠጣትን ይሄም للتأكيد ነው። مفعول مطلق للتأكيد ነው። ምን አለ ታች ላይ البحث ሲል نحن نعرف ما في الأمثلة السابقة من فعل وفاعل ومفعول به ያለፉት ምሳሌዎች ላይ ፊዕሉን እናውቀዋለን፣ ፋዒሉን እናውቀዋለን፣ መፍዑሉን ቢህ እናውቀዋለን። ለምሳሌ ለዒበ የሚለው ፊዕል ነው። ሐሰን የሚለው ፋዒል ነው። ሁለተኛ ላይ ቀጠፈ የሚለው ፊዕል ነው። الثعلب የሚለው ፋዒል ነው። الدجاج مفعول به ነው። ሶስተኛው ላይ يشرب የሚለው ፊዕል ነው። الطفل የሚለው ፋዒል ነው። اللبن የሚለው مفعول به ነው፣ እናውቀዋለን አለ። ولكن ነገር ግን بها كلمات نريد أن نعرفها ግን እዚህ ጋር ማወቅን ምንፈልግ ሌላ ቃላቶች አሉ። ወይሄ እነሱ ለምሳሌ ለዒበን፣ ቀጥፈን፣ ሹርበን ሌሎችም ደግሞ ከታች የጠቀሱት وثوب الأسد፣ مر السحاب፣ جريا፣ أكلتين፣ دروة፣ ضربة እነዚህን ደግሞ ስናያቸው እነዚህን ደግሞ በውስጥ ያሉትን ለምን እንደመጡ እንረዳቸዋለን በዚህ ትምህርታችን ይላሉ። ፈኢዛ ተአመልናሃ ለምሳሌ አራተኛው ላይ ምሳሌ ያለው የሲቡ النمር وثوب الأسد يثب ማለት ይዘላል፣ ይይዛል። النمر ነምር የታወቀ ነው። وثوب الأسد እንደ አንበሳ፣ ነብር እንደ አንበሳ ነው የሚዘለው ለማለት ፈልጎ ነው። مر القطار مر السحاب ባቡሩ አለፈ። እንዴት ማለፍን? እንደ ዳመና እንደሚያልፈው ያን ፍጥነቱን ለመጥቀስ ሲፈልግ ነው። جرى الخالد ሮጠ ኻሊድ جريا سريعا በጣም የፈጠነ ሩጫን። ሰባተኛው أكل علي أكلتين ዓሊይ ምግብ በላ ስንቴ? ሁለቴ። تدور الأرض دورة في اليوم تدور ትዞራለች ምድር አንድን መዞር ዙሪያ በቀን። ضرب الخادم الأقرب ضربة ሰራተኛው መታ አንድን ምትን። طيب እነዚህን فإذا تأملناها وجدناها جميعا أسماء منصوبة እነዚህን ሁሉም ካየናቸው لعبا قطفا شربا وثوب الأسد مر السحاب جريا سريعا أكلتين ذروة ضربة እነዚህ የምናያቸው ከሆነ እነዚህ ሁሉ ምንድን ናቸው አለ? እነዚህ ሁሉ አስማ ናቸው። ፊዕልም አይደሉም ሐርፍም አይደሉም። طيب وإذا نظرنا إلى كل كلمة ወደ ሁሉም ቃል የምንመለከት ከሆነ لعبا የሚለው وغيرهم ودايعناها بالفعل ከፊዕሏ ጋር ደግሞ ካነጻጸርናት الذي في حملتها رأينا أنها تشتمل على حروف هذا الفعل ስንመለከታት እነዚህ لعبا قطفا እነዚህ የምንመለከት ከሆነ ከሱ በፊት ያለው ፊዕል ስናይ ውስጡ ያለው ቃላቶቹ የተቀራረቡና አንድ ናቸው። ምሳሌ لعبا ሲል እዛ የመጀመሪያ لعب የሚለው ላም አይን ባ ነው። እዛ ደግሞ وكذلك ዝላም ላም አይን ባ ነው። ሐረካቱ ቢለያይ እንጂ። بالفعل الذي في حملتها رأينا أنها تشتمل على حروف هذا الفعل የዚህኛውን فعل ፊደሎችን በውስጧ የምትይዘው። ثم إذا رجعنا إلى الأمثلة الثلاثة الأولى የመጀመሪያዎቹ ምሳሌ የምንመለከት ከሆነ ከአንድ እስከ ሶስት ያለውን ተመልሰን የምናያቸው ከሆነ وبحثنا في معناها ማዕናውን የተፈለገበት ማዕናውን ከፈለግነው رأينا أن الكلمات المنصوبة وهي لعبا وقطفا وشربا እነዚህ ሶስቱ ቃላቶች أضافت إلى الجملة معنى جديدا እቺኛዋ ሶስቱ መምጣታቸው አረፍተ ነገሩ ላይ አዲስን ማዕናን ሰጥቷል፣ ጨምሯል። فإن لعب حسن لعبا የሚለው ይሄኛው አረፍተ ነገር أقوى من لعب حسن የሚለው ሐሰን ተጫወተ ከሚለውና ሐሰን መጫወትን ተጫወተ ከሚለው የተለያየ ነው። إذن ለየት ያለ ማዕናን የሰጠን ማለት ነው። لأننا في الجملة الأولى نريد أن نفهم السامع أن حسنا لعب حقيقة. የመጀመሪያው አረፍተ ነገር ላይ لعب حسن لعبا የሚለው ላይ እኛ የምንፈልገው ለሚያዳምጠን ሰው ሐሰን መጫወቱን ትክክለኛና እውነትን መጫወቱን ለመናገር ነው። وإنه يجب ألا يشك في ذلك በምንነግረው ነገር ደግሞ መጠራጠር እንዳይለበትና እርግጥ እንደሆነ ለመንገር ነው። لعب حسن لعبا ስንል في ذلك فكلمة ألا يشك في ذلك በዛ እንዳይጠራጠር ነው። فكلمة لعبا የሚለው ቃል أكدت المعنى ማዕናውን ምን ያደረገችው ተእኪድ ያደረገችው። ለዛ ነው አጅሩሚያ ላይ ታዕሪፍ ምን ነበር? وهو المصدر المنسوب الموافق لعامله في لفظه ومعناه እንዳለው ማለት ነው። إذن ማዕናውን ነው ያጠናከረችው። وكذلك يقال في المثالين آخرين የቀሩት ሁለቱ ምሳሌዎች እንደዛ ይባላል። ለምሳሌ قطف الثعلب الدجاجة ተኩላው ዶሮዋን ያዘ ስንል ስነግረው መያዙን ብቻ ነው። ነገር ግን መያዝን ያዘ ስንል ደግሞ እርግጥ እንደሆነ ምንም ጥርጣሬ እንዳይጠራጠር ነው ሰውየው። ልጁ ወተትን ጠጣ ብቻ ስንልና ልጁ ወተትን መጠጣትን ጠጣ ስንል ልዩነት አለው። የበለጠ ያን ነገር የሚያጠናክር መሆኑን ነው የምንረዳው ማለት ነው።
قال وبتأمل معنى الأمثلة الثلاثة الثانية ሁለተኛ ዙሪያ ላይ ያሉት ደግሞ ምሳሌ ከአራት ከስድስት ያሉት የምናይ ከሆነ نرى እናያለን الأسماء المنصوبة ስሞቹን መንሱብ የሆኑትን أفادتنا ጠቅማናለች فائدة ጥቅምን جديدة አዲስን የሆነ ጥቅምን። ለምን? لأننا حينما نقول እኛ ስንል يثب النمر ስንል يثب يعني ይዘላል፣ ነምሩ ይዘላል ስንል ይሄ ሲሰጠን ونسكت ዝም ምንል ከሆነ ሰዎች ያን ነገር አይረዱም። ይዘላል ይዘላል፣ ታዲያ ምን ሆነ ምን ተጠበሰ ሊል ይችላል። لا يفهم السامع إلا حصول الوثوب في النمر። እዚህ ጋር ሰውየው የሚያዳምጥ ሰው የሚረዳው ነምሩ መዝለሉን ብቻ ነው የሚያስረዳው። ولكننا إذا قلنا بعد ذلك ግን ከዛ በኋላ ሌላ ቃልን ከጨመርን وثوب الأسد ካልን فهم السامع አዳማጩ ይረዳል نوع هذا الوثوب ይሄን አዘላሉን እንዴት እንደዘለለ ይረዳል። فهذا الاسم المنصوب بين نوع الفعل. إذن እችኛዋ ተጨምራ የመጣችው وثوب الأسد የምትለዋ ምን ጨመረች? የጨመረችው ትልቅ ጥቅምን ጨምራለች። ምን አይነት አይነቱን የዘለለው ዝላይ አይነቱን የጠቀሰችው ማለት ነው። ነምር የዘለለው እንደ አንበሳ መሆኑን ነው የምናስረዳው ለሰዎች ማለት ነው። وكذلك يقال في المثالين الآخرين በቀሩትም እንደዛ ለምሳሌ مر القطار ባቡሩ ሄደ አለፈ ስንል ታይ ምንድነው ብርቅ ነው እንዴ ማለፍ ይላል አንድ ሰው፣ ብርቅ ነው እንዴ እና ሁሌ ያልፋል እኮ ምናምን። ግን مر السحاب ስንል እንደ ዳመና አለፈ ስንል ፍጥነቱን የጠቀስነው እዛ ጋር አብራራ ነው ያን ጉዳይ። طيب وكذلك ለምሳሌ خالد جرى خالد ስንል ኻሊድ እኮ ሮጠ ስንል طيب ምንድነው ሮጠ ሮጠ ብርቅ ነው እንዴ ሊል ይችላል አንዱ ሲያዳምጥ። ሮጠ ታዲያ ምን ይጠበስ ይላል። ግን جريا سريعا ስንል የበለጠ ያን ነገር የሮጠው አይነቱ ምን አይነት ሁኔታ ነው፣ በጣም ፍጥነት ያለው ሁኔታ እንደሆነ ተጨማሪ እውቀት ሰጠ ነው ለዚህ ሰውዬ። ኢዘን ይሄ መፍዑል ሙጥለቅ በህይወታችን ላይ የምንጠቀምበት ነው፣ በየቀኑ የምንጠቀምበት ነው፣ በንግግራችን ላይ የምንጠቀምበት ነው። طيب ከዛ ምን አለ وعند الرجوع إلى أمثلة الثلاثة الأخيرة አሁን ግን እስቲ መጨረሻ ላይ ያሉትን ሶስቱ ምሳሌዎች እንመልከት አለ። ሶስቱ ምሳሌዎች ምንድን ናቸው እነሱ? أكل علي أكلتين የሚለው፣ تدور الأرض دورة የሚለው እነዚህ ነው ምሳሌዎችን ሶስቶቹን ያለው። وكذلك ضرب الخادم الأقرب ضربة የሚለው እነዚህ ደግሞ ምሳሌዎች የሶስተኛው አይነትን የመፍዑል ሙጥለቅን ጥቅም ይሰጠናል። እዚህ ጋር አክለቴን የሚለው للتأكيد አይደለም የመጣው ወይም ደግሞ የአበላሉን አይነት ለመጥቀስ አለ የመጣው ነገር ግን ስንቴ እንደመጣ ነው። نرى أننا استفدنا من الأسماء المنصوبة فائدة ظاهرة ከነዚህ ሶስቱ أكلتين دورة ضربة የሚለው ጥቅምን ተጠቅመናል። فإن أكل علي علي ተመገበ በላ ስንል تدل على أنه حصل منه أكلة من غير أن نعرف العدد. علي በላ ስንል በቃ መብላቱን ብቻ ነው የተረዳነው እንጂ ስንት እንደበላ ስንቴ እንደበላ አንረዳም። ከዚህ ንግግር ላይ فإذا أضفنا إلى ذلك أكلتين ግን በዚህኛው አረፍተ ነገር ላይ أكلتين የሚለውን ስንጨምርበት عرف ذلك العدد ያኛው ብዛቱ ይረዳል። ምን ማለት ነው? የመጀመሪያውን አልተረዳነውም እኛ ለምን አናውቀውም? በላ በቃ መብላቱን ብቻ ነው የተረዳነው። ነገር ግን በዛ ላይ ግን ሌላ ነገርን عددን ስንጨምርበት ብዛቱን ይጠቅስልናል። وكذلك يقال في المثالين الآخرين ለምሳሌ ሁለተኛው ላይ تدور الأرض ምድር ትዞራለች دورة ስንል አንዴ እንደሆነ ሰውየው ሰራተኛው መታው ስንቴ የመጣው ብዛቱን ለማወቅ ضربة አንድ መታ። ይሄን ለመጥቀስም ምን እንጠቀማለን? መፍዑል ሙጥለቅን እንጠቀማለን ማለት። ለዚህ ምሳሌ ቀደም ነግራችኋለሁ ከቁርአን ነግሬያችኋለሁ ለሶስቱም አይነት ማለት ነው።
ለዛ ነው እብኑ ማሊክ صاحب ألفية ابن مالك ስለ مفعول مطلق የሚመጣበትን ሲጠቅስ توكيدا أو نوعا يبين أو عدد አለ። ይህን ሲጠቅስ ማለት ነው። كسرت سيرتين سري ذي الرشد እንዳለው ይሄ የበለጠ አልፊየት ኢብኑ ማሊክ ነሕው ላይ የሚታወቅ ኪታብ ነው። አንድ ሰው ሲማር አጅሩሚያን ከተማረ በኋላ ዑለማዎች ሁለት መንገድ ይጓዛሉ። ዑለማው ነሕውን የሚያስተምሩ ዑለማዎች ሁለት መንገድ ነው የሚጓዙት። አንደኛው መጀመሪያ ላይ አጅሩሚያን የሚያስበው ሁሉም በብዛት በአጅሩሚያ ነው የሚጀምሩት። በአጅሩሚያ ይጀምራሉ። ሀገራችን ላይም ያሉትም እንደዛ ነው። የተወሰኑ ሀገር ላይ እኔ እንደሰማሁት መሻይኾችም እንደነገሩኝ። ከዛ በኋላ ግማሹ እዛ ላይ ለምሳሌ በየመን አካባቢ ያሉት አጅሩሚያን ከተማሩ በኋላ ቀጥር ነዳ ነው የሚያስተምሩት። ቀጥር ነዳን ያስተምራሉ። ቀጥር ነዳን ከተማረ በኋላ አልፍያን ቢማር ችግር የለውም ይላሉ። ነሕው ማለት እንደ ጨው ነው። ምግብ ውስጥ ጨው ከበዛ አይጣፍጥም፣ ይመራል። ነሕውም ደግሞ እኛ የምንማረው እስከየት ነው? ቁርአንና ሐዲስ እስክንረዳበት ነው። ከዛ በኋላ እንጂ 25 ምናምን ዓመት ላይ በዛ ላይ መጨፍጨፍ አይደለም። ሌላኛው ዑለሞች ነው የሚጓዙበት አጅሩሚያን ከተማሩ በኋላ ሙተሚመቱል አጅሩሚያን ያስተምራሉ። አሁን ሼኻችን ሼኽ መሐመድ አሊ አደም እንደሚያስተምሩ ሙተሚመቱል አጅሩሚያን እሳቸው ራሳቸው ገጠሙትና ግጥም ነዝም አደረጉ። ከዛ በኋላ ግጥሙን ራሱ ሸርሕ ማድረግ ጀመሩ። ይሄም ሌሎቹ የከፊል ዑለማዎች አካሄድ ነው። የከፊል ዑለማዎች አካሄድ ነው ማለት ነው። ከዛ በኋላ አልፍያን ያስተምራሉ። ሌሎች ደግሞ ሙልሐቱል ኢዕራብ የምትባል ኪታብ አለች። እሱንም የሚያስተምሩ ዑለማዎች አሉ። አላ ኩሊ ሐል አልፍያን አንድ ሰው ካፈዘ ብዙ ነገር ያጥርለታል ማለት ነው። ጠይብ እስቲ መልመጃውን እንስራና ኢንሻአላህ የዛሬ ትምህርታችንን እንዝጋው። የመጀመሪያው ተምሪን የሚለው استخرج من العبارات الآتية كل مفعول مطلق وعين ما كان منه مؤكدا لفعله أو كان مبينا لنوعه أو عدد። እዚህ ጋር የጠቀሰው እዚህ ጋር እሱ ጁምላ ይጠቅሳል። የሆነ ንግግር ይናገራል አረፍተ ነገሮችን። በእነዚህ አረፍተ ነገሮችን እኛ እናዳምጥና ከዛ ውስጥ መፍዑል ሙጥለቅ የትኛው እንደሆነ እንጠቅሳለን። ይሄ መፍዑል ሙጥለቅ እንላለን ለምሳሌ። ከዛ በኋላ ያኛውን ደግሞ ምን አይነት መፍዑል ሙጥለቅ ነው የመጣበት፣ ለነውዕ ነው፣ لتأكيد ነው፣ ወይም ደግሞ لبيان نوع ነው፣ ወይም ደግሞ لعدد የሚለውን እናየዋለን። እኔ አንድ ሁለቱን ሰራላችኋለሁ። ባጭሩ ባለፈው እንዳልኳችሁ ለምሳሌ كل مفعول مطلق የሚለው ጥያቄው ላይ استخرج من العبارة الآتية كل مفعول مطلق የሚለው አንድ ቁጥር ጻፉበት። ኢዘን አንድ ቁጥር ከታች እናንተ ካሁን በኋላ ምጽፉ ከሆነ ያ መፍዑል ሙጥለቅ እንደሆነ ይረዳል። ከዛ مؤكد للفعل የሚለው ደግሞ ሁለት ቁጥር ጻፉበት። وكذلك كل مبينا لنوعه ደግሞ የሚለው ሁለት ቁጥር ጻፉበት። عدد የሚለው አራት ቁጥር ጻፉበት። مبين የሚለው ሶስት ቁጥር ጻፉ። ለምሳሌ تثور الباركين في بعض الجهات ثوارا شديدا። إذن ثوارا የሚለው ምንድነው? مفعول مطلق ነው። ይሄም ደግሞ ለምን የመጣው لبيان النوع ምን አይነት እንደሆነ ለመጥቀስ ነው። وكذلك فتهدم المنازل هدما፣ فتهدم المنازل هدما የሚለው ደግሞ ይሄም هدما የሚለው مفعول مطلق ነው። ምን አይነት ነው? ሁለት ቁጥር وهو مؤكدا لفعله ነው። እንደዛው የቀሩትንም ስሩት። ሁለተኛ ተምሪን የሚፈልገው اجعل كل اسم من الأسماء الآتية مفعولا مطلقا في جملة التامة። ከታች ያሉት አረፍተ ነገሮች አሉ። እነሱን አረፍተ ከታች ምን ተሰጥቷል? ቃል ተሰጥቷል። ስም ነው የተሰጠው። ይሄም እንወስደውና አረፍተ ነገሩ ስንከተዋለን። ያ አረፍተ ነገር ደግሞ ምንድነው የሚገልጽልን? ያን መፍዑል ሙጥለቅ እንድንጠቀምበት። ለምሳሌ የመጀመሪያው ልስራ ነኝ። የመጀመሪያውን ስሰራው ነውመን አለ መተኛትን። ምሳሌ እኔ ሳብራራው أريد أن أنام نوما هاديا መፍዑል ሙጥለቅ አደረኩት። أريد እፈልጋለሁ أن أنام እንድተኛ። أنام የሚለው ፊዕል ነው። نوما መተኛትን هادي የተረጋጋ እንቅልፍን እፈልጋለሁ።
ይህ ምን አይነት እንቅልፍ እንደሆነ አብራራሁት ማለት ነው። ወከዛሊክ የቀሩትንም እንደዛው ትሰሩታላችሁ ማለት ነው። ሶስተኛ ተምሪን የሚፈልገው دع مفعولا مطلقا في كل جملة من الجمل الآتية። دع አስቀምጥ፣ مفعولا مطلقا አስቀምጥ ታች ከተቀመጡት አረፍተ ነገሮች ባዶ ቦታ ላይ ማለት ነው። ለምሳሌ يفيض النهر ውሃው ወንዙ ይፈሳል ይሄዳል ስንል فياضا ይሄ مفعول مطلق አደረግነው تأكيدا ማለት ነው። ሁለተኛ ለምሳሌ نهض الحمار፣ نهض የሚባለው أصلا የአህያ ድምጽ ነው። አህያ ሲጮህ ታውቃላችሁ። ያ ድምጽ በአረበኛ ነሐቃ ይባላል። ነሐቀ الحمار ይባላል። የውሻው ደግሞ ينبح፣ ቀጥሎ አራተኛው ላይ ያለው ማለት ነው። إذن نحق الحمار نحيقا ወይም ደግሞ نحقا ካልንም ይሄም የሱ مفعول مطلق ነው የሚሆነው። አራተኛው የተለያየ ደጋግመን ምሳሌዎችን ስሩ ነው የሚለው። መጨረሻ ላይ ያሉትን እንመለስ። መጨረሻ ላይ የተጠቀሰው وهو التمرين እሱ ምሳሌዎችን ወይም ደግሞ እንድንሰራ ነው። ለምሳሌ وقف إعراب ነው። ስምንተኛው ሰባተኛው ተምሪን ኢዕራብ ነው። وقف الشرطي وقف النشاط አለን። وقف ይሄ فعل ነው። فعل ماضي مبني على الفتح ነው። الشرطي فاعل مرفوع بالضمة، الشرطي فاعل مرفوع بالضمة። وقوف ስንል ይሄ مفعول مطلق ነው። ይሄ مفعول مطلق ነው። ለምን? አንደኛ ከፊዕል ከፋዒል ከመፍዑል ቢህ ከፊዕልና ከፋዒል በኋላ ነው የመጣው። ሁለተኛው ደግሞ የመጣው ያኛውን ፖሊሱ የቆመውን አቋቋሙን ለመጥቀስ ነው። ፖሊሱ ምን አይነት አቋቋም ነው የቆመው የሚለው ምሳሌ ፖሊሱ ወታደሩ ቆመዋል። وقوف النشاط በቃ ነሻጥ ያለውን አቋቋምን ቆመ ነውዑን የጠቀስ ነው። ከዛም አልፎ ከመፍዑል ሙጥለቅ የትኛው ነው? ሊበያን ነውዒሂ የሚለው ነው ማለት ነው። ሊበያኒ ነውዒሂ የሚለው ነው። طيب إذن وقوف የሚለው مفعول مطلق منصوب بالفتحة وهو مضاف النشاط مضاف إليه። እንደዛው የቀሩትንም መልመጃዎችን ስሩት ከታች ያለው ኢዕራቡን ማለት ለምሳሌ መጀመሪያ የተጠቀሰው የስሩርቱ ባለፈው የምታስታውሱ ከሆነ ከሁለት ሳምንት በፊት ስለ ምን ነበር የተማርነው? ናኢብ الفاعل የተማርነው። ከዛ ውስጥ አንዱ ምሳሌ ይሄ ይሆናል። ስሩርቱ ያኒ እንድደሰት አደረገኝ። ማን ነው አይታወቅም። ኢዘን እቺታ ደግሞ ምንድነው? እቺታ ናኢብ الفاعل ናት። እቺታ ናኢብ ፋኢል ናት። ባለፈው ስለዚህ ጉዳይ ላይ ተምረናል። 49ኛው ደርሳችን ላይ ተመልሳችሁ ሙራጃ አድርጉት። ኢዘን ይሄኛው ታ ደግሞ እቺኛዋ ታ ናኢብ ፋኢል ናት። ናኢብ ፋኢል ደሚር ናኢብ ፋኢል እንደሆነ ነው። سرورا የሚለው مفعول مطلق ነው። ይሄ مفعول مطلق منصوب وعلامة نصبه الفتحة። የትኛው ምን አይነት مفعول مطلق ደግሞ الذي جاء للتأكيد፣ الذي جاء للتأكيد ይሄን ነው የሚመስለው። ኢንሻአላህ የቀረውንም እናንተንም ስሩት። والله تعالى أعلم وصلى الله وسلم على نبينا محمد وآله وصحبه أجمعين.